ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላካችን ሁላችንንም በቸርነቱ በምሕረቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስለማይነገር ስጦታው ሁሉ እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የእመ አምላክ ወላዲተ አምላክ ድንግል ማርያም እናታችን ረድኤት በረከቷ ምልጃ ጸሎቷ የእናትነት ፍቅሯ ከኛ አይራቀምና ለእመ አምላክ ወላዲተ አምላክ ድንግል ማርያም እናታችን ክብር ምስጋና ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት እግዚአብሔር ያከበራቸው በሙሉ ረድኤት በረከታቸው ምልጃ ጸሎታቸው ከኛ አልራቀምና ለቅዱሳኑ ሁሉ ክብር ምስጋና ይሁን፣ አሜን። እንኳን ሁላችንንም በሰላም በጤና ጠብቆ በመከራም ቢሆን በፈተናም ቢሆን በችግርም ቢሆን በማዘንም ቢሆን በማግኘትም ቢሆን በማጣትም ቢሆን በመውደቅም ቢሆን በመነሳትም ቢሆን በመገፋትም ቢሆን በመክበርም ቢሆን እየታመሙም በጤንነትም እያገኙም እያጡም እንደ እግዚአብሔር ፈቃድ ሁሉን እየቻሉ ሁሉን እየታገሱ ዘመንን መጨረስ ዘመንን መፈጸም ከዘመን ወደ ዘመን መሸጋገር ቀላል አይደለም። እንኳን እግዚአብሔር ሁላችንንም በሰላም በጤና ለዚህ ዓመት አደረሰን አደረሳችሁ፣ አደረሰን አደረሳችሁ። በእውነት የምንቀበለውን ዘመነ ሉቃስን 2015 ዓመተ ምህረትን የሰላም ያደርግልን። በዚህ ዓመት ያየናቸውን በዚህ ዓመት የተፈተንባቸውን ነገር ተወግዶ እግዚአብሔርን ለማመስገን በምስጋና የምንቆምበት ዓመት ያድርግልን። ክቡር አባታችን መላከ ሰላም ቆሞስ አባ ሰርጸ እዚህ ታላቅ ገዳም አገልጋይ አባታችን፣ በደጀ ሰላሙ በዙሪያው የምትገኙ አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። በነገር ሁሉ እየረዳን እርሱ እንደፈቀደ እርሱ እንደወደደ እየተጓዝን እኛ ከምናውቀውም ከማናውቀውም ነገር ሁሉ ጠብቆን መከራም ቢኖር አሻግሮን አሳልፎን ይህችን ዓመት ይህችን ወር ይህችን ዕለት ይህችን ሰዓትም በዕድሜያችን ላይ ጨምሮልን እስትንፋሳችን ሳትቋረጥ የከበረ ስሙን በምስጋና እንድንጠራ እንድናመሰግነውም እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን እንድንል እርሱ ስለረዳን፣ እርሱ ስለፈቀደልን፣ እርሱ ስላገዘን ዳግም ስለማይነገር ስጦታ ሁሉ እግዚአብሔር ይመስገን። እንደ እግዚአብሔር እንደ አምላካችን ቅዱስና መልካም ፈቃድ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን 366ቱም 365ቱም 360 ቀኑም በቤተ ክርስቲያናችን የአምልኮ ስርዓት ዓመት እስከ ዓመት ምን እንደሚነገር፣ ምን እንደሚሰበክ፣ ቤተ ክርስቲያናችን ምን እንደምታስተምር እናንተ ምስክሮች ናችሁ። ሰው ዝም ቢል አጸዶቿ ይናገራሉ።
የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን አስተምህሮ የተዘገበ፣ የታተመ፣ የተጻፈ በቅዱሳት መጻሕፍትም በሰዎች ልቡናም ያለ ነው። እንደ ኦርቶዶክሳዊ ተዋሕዶ ስርዓት እኒህን ወርሃ ጳጉሜን እንግዲህ በ4 ዓመት 6፣ በ5 ዓመት ውስጥ ደግሞ ማን ነው በሌሎቹ ዓመታት ደግሞ 5 ዕለታት አምስቱን ቀናት ስናከብር በአጠቃላይ እነዚህን የጳጉሜን ወራትን፣ ዕለታትን፣ ቀናትን ስናከብር በስፋት በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ነገረ ምጽአት ይነገርበታል። ነገረ ምጽአት ይሰበክበታል። የሰው ልጅ ማብቂያ፣ የሰው ልጅ ፍጻሜ፣ የሕይወት ማጠናቀቂያ፣ ከዚያም አልፎ ደግሞ ዋጋ የሚሰጥበት ዋጋ የሚከፈልበት መሆኑን አውቀን እንድናዘጋጅ በቤተ ክርስቲያናችን በዓመቱ ውስጥ እንዲህ የመሰሉ በዓላት አሉ። በስፋት በዓለ ደብረ ዘይትን፣ አምስተኛው የዐቢይ ጾምን ሳምንትና እነዚህን የጳጉሜን ወራት እናውቃለን። በተለይ ደግሞ አሁን በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እነዚህን 5 ዕለታት ከቤተ ክርስቲያን አስተምህሮ አንጻር ተከፋፍለን ብንማራቸው፣ ብናስተውላቸው፣ ብንረዳቸው መልካም ነው በማለት በገዳማችንም በስብከተ ወንጌሉ የመማር ማስተማር ስልት እነዚህን 5 ዕለታት በልዩ ልዩ የቤተ ክርስቲያን አስተምህሮ ስንማር ቆይተን ዛሬ የመጨረሻዋ የመሸጋገሪያዋ ዕለት ጳጉሜን 5 ላይ የ2014 የመጨረሻዋ ቀን የዘመነ ማርቆስ የመጨረሻዋ ዕለትና ሰዓት ላይ ተገኝተናል። በዛሬው ዕለት ጥቂት በሚኖረን ደቂቃ የምንማማረው መነሻ ርዕሳችንን የምናደርገው ታላቁ ሐዋርያ ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው ምዕራፍ 12 ቁጥር 8 ላይ ያለውን ኃይለ ቃል አነብላችሁና ከዚህ ላይ አንድ አብይ ርዕስ እንወስዳለን። የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር። ቁጥር 9 ላይ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። ልክ ቁጥር 8 ላይ የሚሰጥ በልግስና ይስጥ። እስቲ ሁላችሁም ይህንን ኃይለ ቃል ትላላችሁ። የሚሰጥ በሉ። የሚሰጥ በልግስና ይስጥ። እንግዲህ ታላቁ ሐዋርያ ሰፊ የሆነውን የክርስትና ትምህርት፣ ሰፊ የሆነውን የወንጌል ዓላማ ለሮም ክርስቲያኖች በተገቢው መልኩ አስተምሯቸዋል። ሰፊ ትምህርቶች ያሉበት ክፍል ነው። ይልቁንም ይህንን ምዕራፍ 12ን ስንመለከት ተግባራዊ ክርስትናን ክርስቲያኖች ሊያደርጉ፣ ሊሰሩ፣ ሊያከናውኑ በአገልግሎት ሊሄዱባቸው ስለሚገባ አብይ መልእክት ያስተማረበት ክፍል ነው። ከዚህ ጋር ነው አሁን ዛሬ እኛ ይህንን የመጽሐፍ ቅዱስ ክፍል የመረጥንበት ዋነኛ ዓላማ ዕለቱን የልግስና ዕለት፣ ዕለቱን የስጦታ ዕለት አድርገን መጠቀም መቻል አለብን። ይህንን ዕለት የልግስና ዕለት፣ ይህንን ዕለት የስጦታ ዕለት ብለን ስጦታና ልግስና ዋጋው ምንድን ነው? ጠቀሜታው ምንድን ነው? አስፈላጊነቱ ምንድን ነው? ምንጩ መገኛውስ ምንድን ነው ብለን ስንረዳ ይህንን ዕለት ብቻ ለዚህ ተግባር ዓላማ እናውለዋለን ማለት አይደለም። እንደ ክርስትና በዕለቱ ይማሩታል፣ በዕለቱ ይሰሩታል፣ በዕለቱ ያደምቁታል፣ በዕለቱ ይተገብሩታል። እኛ ያልተቋረጠ የልግስና ያልተቋረጠ የስጦታ ዕለት ነው በክርስትና ሕይወት ውስጥ ያለው። የልግስና ወይም የስጦታ ትግበራ ስንመለከት ተግባራዊ የክርስትና ልምምድ ነው። የሰሙትን ማድረግ ነው። የሰሙትን ማድረግ፣ ያደመጡትን ማድረግ፣ የተማሩትን ማድረግ፣ ቤተ ክርስቲያን ያዘዘችውን መፈጸም ነው። ይሄ ደግሞ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ዘወትር የምናከናውነው ዕለት በዕለት የምናከናውነው ተግባር ነው። ይህንንስ ተግባር ግን ብዙዎቻችን እንፈጽማለን ወይስ ደግሞ ስጦታ ብለን ስንል፣ ልግስና ብለን ስንል እንዴ እኔ ለስጦታ ደርሻለሁ ወይ፣ እኔ ለልግስና ደርሻለሁ ወይ ብለን አንዳንድ ጊዜ ከራሳችን ጋር ግራ የምንጋባ እንኖራለን። ምንድን ነው መስጠት የምችለው? ምንድን ነው መለገስ የምችለው? ለዚያ እኮ አልደረስኩም ብለን ከራሳችን ጋር ሊለግስ የሚችል ሊሰጥ የሚችል ሰው ምናልባት እጅግ ባለጸጋ የሆነ የተትረፈረፈ ነገር ያለው የበዛለት ነገር ያለው ቢያካፍል የማይጎድልበት አድርገን የመረዳት ጠባይ አለ። አሁን ይህንንና ሐዋርያው ቅዱስ ጳውሎስ ደግሞ የሚምርም የሚሰጥም የሚያስተምርም እያንዳንዱ የጸጋ ስጦታ ስላለው ማለት ነው ስላለው አሁን የሚሰጥ በልግስና ይስጥ። ያለውን ነገር ሲሰጥ በልግስና ይስጥ። ያም ማለት ልግስና ማለት ደስ እያለው ወዶ ፈቅዶ ያለ ምክንያት በሰጠው ነገር ያ ነገር ይደረግልኝ ይሁን፣ ያ ነገር ይመለስልኝ ይሁን፣ ያ ነገር ተመልሶ ወደ እኔ ይመጣ ይሁን ሳይል ደስ እያለው ያድርግ። የልግስና አይነቱ የልግስና መስመሩ ብዙ ነውና ያንን ስጦታ ስናደርግ በልግስና ደስ እያለው ይስጥ። ደስ እያለው እየፈቀደ እየወደደ ሁለንተናው እጁም እየታዘዘለት እግሩም እየታዘዘለት ልቡም እየታዘዘለት የሚቃወመው የስሜት አካላት ሳይኖር የሚሰጥ በልግስና ይስጥ። ይህንን ስናደርግ ከምን እንሰጣለን? ስጦታችንስ ለምንሰጠው ሰው አያንስበትም? አይጎልበትም? እንዴት ነው ብለን ለምንለው ደግሞ የስጦታ ትንሽ፣ የስጦታ ትልቅ፣ የስጦታ መብዛት፣ የስጦታ ማነስ ወይም ስለምንሰጣቸው ሰዎች መለያየት ሳይሆን ስጦታችን በልግስና ደስ በመሰኘት የምናደርገው ሲሆን ታላቅና ክቡር መሆኑን ደግሞ ራሱ መድኃኔ ዓለም ኢየሱስ ክርስቶስ በማይታበል ቃሉ እንዲህ ባለ ምሳሌ አስተምሯል። ቃሉን አነብላችኋለሁ። የሉቃስ ወንጌል ምዕራፍ 21 ቁጥር 1 እስከ 4። በሙዳየ ምጽዋት ውስጥ መባቸውን የሚያገቡ ባለጠጎችንም አየ። አንዲት ድሃ መበለትም ሁለት መሐልቅ ስታስገባ አየ። እንዲህም አላቸው፣ እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብዝታ መባ አገባች። እነዚህ ሁሉ ከትርፋቸው ለእግዚአብሔር መባ አግብተዋልና፣ ይህች ግን ከድህነቷ ያላትን ጥሪቷን ሁሉ አገባች ብሎ የዚችን ሴት ስጦታዋን ምን ያህል እንዳከበረላት ምን ያህል እንደተቀበለላት የሚያሳይ ትምህርት ነው። በዚህም ውስጥ የምናደርገው የምንሰጠው ስጦታ ለሰዎች ስንሰጥ እያንዳንዳችን ከምን እንደምንሰጥ እናውቃለን። እውቀት የሚያሻቸው ይኖራሉ። የእኛ ጥቂት እውቀት ለእነሱ የምትረባቸው፣ የዕለት ምግብ የሚያሻቸው ይኖራሉ። ከእኛ ማዕድ ጥቂት እንጀራ ብንሰጣቸው የሚያረካቸው፣ መንገድ የሚጠፋባቸው ይኖራሉ። መንገድ ብንመራ ያ ልግስና ነው። ያ ልግስና ነው። ከአንዱ ቦታ ወደ ሌላው ቦታ የሚያደርሳቸው የሚፈልጉ ይኖራሉ። በዚያ ብናደርግ የእውቀት ልግስና፣ የእውቀት ስጦታ፣ የጉልበት ስጦታ ከኛ የሚሹ የሚፈልጉ ይኖራሉ። ያንን የገንዘብንም የእውቀትንም የጤንነትንም የበጎ ሐሳብ ስጦታንም ጭምር መስጠት መቻል አለብን። ስጦታ በእያንዳንዳችን ሕይወት ውስጥ ታላቅ ቦታ አለው። ለዚህም እኛ ኢትዮጵያውያን እንግዲህ የስጦታን ክቡርነት በተለያየ መልኩ እንደ ማህበራዊ ሕይወትም እንደ ማህበራዊ ሕይወት የምንመሰክረውና የምንናገረው ደግሞ ለመንፈሳዊ ሕይወት አቅምም ጉልበትም እውነተኛነትም እንዳለው በብሂላችን ሁሉ እንናገራለን። መስጠት በልግስና ዋጋ እንዳለው ይህንንም ማድረግ እንደሚገባ በኢትዮጵያውያን ዘንድ ያለን ባህል አለ።
ምን እንላለን? የስጦታ ምን የለውም ትንሽ የለውም ይባላል አይደል? የስጦታ ምን የለውም ትንሽ የለውም። በምን ስለተሰጠ? በልግስና ስለተሰጠ፣ ደስ እየተሰኙ ስለተሰጠ። አንዳንድ ጊዜ እንግዶች የሆነን ባልንጀሮቻችን ቤት ስንሄድ እንኳን በልግስና ነገሮችን ማየት ስለምንፈልግ ከሚቀርብልን ፍትፍት ይልቅ ምንድን ነው የምናየው? ገጽታ እናያለን አይደል? ከፍትፍቱ ፊቱ። ስጦታም በልግስና ደስ እያለ ሲሰጥ ለዚያ ሰው ትልቅ ዋጋ አለው። ከእግዚአብሔር የሚጠብቀን ከእግዚአብሔር የምናገኘው እንደ ክርስትና እንመጣበታለን። ከዚያ ብቻ ሳይሆን ለዚያ ሰው የምናደርግለት ዋጋው ቀላል አይደለም። ስለዚህ ኢትዮጵያውያን ይህንን በሃይማኖታዊ ስርዓታችን ሁሉ የምንጠቀመው እውነት ነው። እንዲሁም ቀጥለን ምንድን ነው የምንለው? ልብስህን ለውሃ ገንዘብህን ለድሃ ይባላል አይደል? ልብስህን ለውሃ ገንዘብህን ለድሃ። እንግዲህ ያለ ውሃ መጥራት አይቻልም። ከውሃ የተለየ ንጽህና ማግኘት አይቻልም። ገንዘብህን ደግሞ ለድሃ። ገንዘብ ሲባል የምንቆጥረው ከባንክ የምናገኘው ብቻ ሳይሆን ቅድም ያልነው የጤንነቱ የእውቀቱ ገንዘብ ይኖራል፣ ሀብት ይኖራል፣ ብልጽግና ይኖራል። ለዚህም በጎ ነገሮች ማካፈል ነው። በእውነት ሄርማስ የተባለ ጸሐፊ ይህንን አባባል ሲደግፍ ምንድን ነው የሚለው? እግዚአብሔር በምድር ላይ አንዳንዶችን ባለጸጋ ያደረገው ድሆችን እንዲጠብቁለት ነው። ድሆችን እንድንጠባበቅ አድርጎናል ማለት ነው። አንዱ ያለውን አንዱ የሌለው ይኖራል። አንዱ የሞላለትን አንዱ የጎደለው ይኖራል። ስለዚህ በአንዱ ስጦታ አንዱ ይጠበቃል፣ በአንዱ ጉድለት አንዱ ይሞላል። ስለዚህ ይህንን ከማሰብ አንጻር ይህን መደጋገፍ ይህንን ማድረግ እንዳለብን እንረዳለን። እንዲሁ ከኢትዮጵያውያን ብሂልነት አንጻር የለበሱት ያልቃል፣ የሰጡት ያጸድቃል። እስቲ በሉ፣ የለበሱት አይ ያልቃል፣ የሰጡት ያጸድቃል። ስጦታ የክርስትና መሰረት ነው። ስጦታ በክርስትና ላይ ክርስትና በመስጠት የተዋጀ ነው። መሰረቱ አምዱም ጉልላቱም በመስጠት ነው ክርስትና። ስለዚህ ይህንን በዚህ ማንነት ውስጥ የሚኖር አንድ አካል፣ አንድ ክርስቲያን፣ አንድ አማኝ የመስጠትን ዋጋ ያውቃል ማለት ነው። እንደ ክርስቲያንነቱ የተሰጠው ያውቃል። ከእግዚአብሔር የተደረገለትን የተቀበለውን ያውቃል። እሱ ደግሞ ሲሰጥ የክርስትናን ሕግ፣ የክርስትናን ስርዓት፣ የሃይማኖቱን መስፈርት፣ ዋነኛውን መስፈርት እየፈጸመ መሆኑን ይረዳል። እንግዲህ በዚህ በማቴዎስ 25 ቁጥር 31 ላይ ቅድም ብያቸዋለሁ። በዚህ በፍጻሜ ዘመን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማ መለኮት በክበበ ትስብእት ሲገለጽ ከሚጠይቃቸው እነዚህ የወንጌል ቃላት ውስጥ ስጦታን የሚያመለክቱ ናቸው አይደል? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ብሆን አልጠየቃችሁኝም፣ ብታሰር አላስፈታችሁኝም። እነዚህ ስንመለከታቸው ስጦታ አለበት፣ ስጦታ አለበት፣ ማድረግ አለበት። ለዚህ ነው የለበሱት ያልቃል የሰጡት ያጸድቃል የሚል ኢትዮጵያውያን የሃይማኖቱ ሁሉ በቢሉ ውስጥ አለ ማለት ነው። የወንጌሉ ሕግ የወንጌሉ ጠባይ ማለት ነው። እና ይህንን በማለት የስጦታን ታላቅነት የምንመሰክር ነን። በአጠቃላይ መስጠትን እንደ ክርስትና ሃይማኖት ስንመለከት እንግዲህ ክርስቲያኖች መስጠት የስጦታ ታላቅነት በመጽሐፍ ቅዱሱ ስንመለከት ዋና የክርስትና መሰረታችን ነው። ወንጌልን የሚገለጽበት ነው። ሃይማኖት የሚገለጽበት ነው። ሃይማኖት የሚታይበት ነው። ተግባራዊ ክርስትና ነው። ተግባራዊ ክርስትና ሰው ይሰማል፣ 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 ያደምጣል፣ ያደምጣል፣ ያደምጣል። ያንን የሚተገብርበት መንገድ ነው። የሚተገብርበት መንገድ ነው። አንድ አዝርዕት ይተከላል። ሲተከል አረሙ ይነቀልለታል፣ ይኮተኮታል፣ ለሚያስፈልገው ሁሉ ይደረጋል። ኋላ ላይ ግን ከተክሉ ፍሬ ይፈለጋል። ፍሬ ይፈለጋል። የፍሬ ወቅት ይጠበቃል። በሃይማኖታችንም ለስጦታ መድረስ፣ ለስጦታ መብቃት፣ እየተማርን የምንሰጥ፣ እየተማርን የምንሰጥ። አንድ የአብነት መምህር እንዲህ አሉ ይባላል። የአብነት ተማሪዎቻቸውን ሰብስበው እያስተማሩ እያለ ከሩቅ አንድ ነገር ተመለከቱ። አንዲት እናት ለተራበው በእንተ ስማ ለማርያም ለሚለው ለአንድ ችግረኛ ሲለምናቸው እንጀራ አጥፈው ሲሰጡ አዩ። ከዚያ አያችሁ ተማሪዎች አሏቸው። አያችሁ ተማሪዎች፣ እኛ እናነባለን፣ እዛ ያሉት እናቶች ደግሞ ይተረጉማሉ። ያንን እናት አይተው ማለት ነው። እዚህ ጋር የሚሰጠው እዛ ጋር ሲተረጉሙ ሁሉን ነገር በሚታይ ነው ያስተማሯቸው። ስለዚህ የክርስትናችንን ጉዞ ላይ ይሄ ያለና እንግዲህ በስነ ፍጥረት ጀምረን ስንመለከት ስጦታን እግዚአብሔር የሰው ልጆችን ታላቅ ስጦታ ሰጥቶ ነው ያኖረን። እስቲ ተመልከቱ። በስድስቱ ቀን ስነ ፍጥረታት ለሰው ልጅ እያንዳንዱ ነገር ተሰጥቶታል። እግዚአብሔር ለሰው ልጅ ምቹ ሁኔታ ካዘጋጀለት በኋላ እኮ ነው መጨረሻ ላይ ያመጣው። የፍጥረት አክሊል አድርጎ የሰው ልጅ ሲያስቀምጠው ቀድሞ ግን የሚያስፈልገውን አድርጎለታል። የሚበጀኝ የቱ ነው? የሚጠቅመኝ የቱ ነው? የማልፈልገው የቱ ነው? ጎጂው የቱ ነው? ጠቃሚው የቱ ነው የሚለውን እንዲለይ እንጂ እግዚአብሔር ለሰው ልጅ በጥንተ ፍጥረት ሁሉ ስጦታውን አሳይቶታል። በስጦታ ውስጥ ደግሞ ያንን ስጦታ ደግሞ ተረካቢ መሪም ገዢም አድርጎ ደግሞ የሰው ልጅ አክብሮታል። ከዚህ አንጻር በአዲስ ኪዳን ስንመለከትም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዓላማን ስናይ፣ የእግዚአብሔርን ፍቅር ስናይ ስጦታን የሚያመለክት ነው። ስጦታን የሚያመለክት ነው። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ይህንን ዓለም እንዲሁ ወዶታል። ማንን እስኪሰጥ? አንድያ ልጁን እስኪሰጥ ድረስ ማለት። ብዙ ያደረገልን እግዚአብሔር አምላካችን አንድያ ልጁን እስኪሰጥ፣ እግዚአብሔር ወልድ ኢየሱስ ክርስቶስን በፍቅሩ ወደዚህ ምድር እስኪመጣ፣ እግዚአብሔር መንፈስ ቅዱስን ፈቃዱ ሲሆን ይህንን የፍቅር ስጦታ የተቀበልን የተደረገልን እና ራሱን ሰጥቶ መስጠትን በተግባር ያስተማረን አምላክ ነው አምላካችን፣ አባት ነው አባታችን። ስለዚህ ይህንን በማየት፣ ይህንን በመረዳት፣ ይህንን በመተግበር እንድናከናውን ደግሞ በአምላካዊ ቃሉ የሚሰጥ በልግስና ይስጥ ያለውን ታላቁ ሐዋርያ ቅዱስ ጳውሎስ ቀድሞ ግን ጌታ እንዲህ ሲል በማይታበል ቃሉ አዞናል። የሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ ስጡ ይሰጣችሁማል። እስቲ ሁላችሁም በሉ፣ ስጡ በሉ፣ ስጡ ይሰጣችሁማል። እንግዲህ ይህንን አምላካዊ ቃል ተናግሮናል። አሁን በመስጠት የምንባረክበትን፣ በመስጠት የምንከብርበትን በጎ ነገር ትናንት ያቅማችንን አድርገን ነበር፣ ያላደረግን ለማድረግ ፍጹም ከዚህ ተግባር ውስጥ የሌለንበት እንዲሁ በስስታምነት ሕይወት ልግስናን ከኛ ርቀን፣ ስጦታን ከኛ ርቀን፣ በብቸኝነት እኔን ብቻ ይድላኝ ብለን የተመላለስን ካለን ጎሎብናል ማለት ነው። ጎሎብናል፣ እንደ ክርስትና ከስረናል ማለት ነው። እንደ ክርስትና እያደረግን የተጓዝነው ደግሞ ምናልባት ይህንን ያደረግኩበት ወይ ከሰርኩ ወይ ጎደለኝ ወይም ደግሞ ይህንን ለሌላ ዓላማ አድርጌው ቢሆን ኖሮ እንዳንል ደስ ይበለን። ሁልጊዜ ይላል ቅዱስ ጳውሎስ አይደል? በዚህ በተሰሎንቄ መልእክቱ ላይ ሁልጊዜ በጌታ እላለሁ፣ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ በሰው ሁሉ ፊት ይታወቅ፣ ለጋስነታችሁ በሰው ሁሉ ፊት ይገለጽ። ስለዚህ በጎ በማድረጋችን ደስተኞች ልንሆን ነው የሚገባው። ይህንን ዓመት እግዚአብሔር ደግሞ ሰጠን ሰጠን። የሰው ስጦታ አይደለም። ይህንን ዓመት እንዲህ ማጠናቀቅ የሰው ስጦታ አይደለም። ሰው የሚሰጠው ስጦታ አይደለም። ዕድሜን ሰው አይሰጥም። ዕለታትን ሰው አይጨምርም። ቀናትን ሰው አይጨምርም። ሰዓታትን ሰው አይጨምርም።
ጤንነታችን ሰው አይጨምርም። አባት ለልጁ መጨመር አይችልም። እናት ለወለደቻት ልጇ ከኔ ላይ ጨምር አድርግ ብላ ማዘዝ አትችልም። የማን ብቻ ነው ፈቃዱ? የማን ነው? የእግዚአብሔር ነው። እግዚአብሔር በሰጠን እሱ እንደ ፈቃዱ ይህንን ዓመት እንዲህ ካስፈጸመን ቀጣይ ዓመትን ደግሞ በቸርነቱ ለእኛ ከጨመረልን ለእኛ ካቀዳጀን የስጦታ ዓመት እናደርገዋል። ከጉልበታችን የምንሰጥበት ዓመት፣ ከእውቀታችን የምንሰጥበት ዓመት፣ ከገንዘባችን ከአቅማችን የምንሰጥበት ዓመት፣ በመስጠት መባረክ እንዳለ በመስጠት መጽደቅ እንዳለ በማመን የምናከናውንበት ዓመት። ፍቅር ደግሞ እንስጥ። አሁን የፍቅር ስጦታ ነው የጠፋው። ፍቅር የሚሰጥ ነው የጠፋው። እግዚአብሔር ልጆች ጭካኔ በዝተዋል። ዳቦ ለሚለምን የሚሰጠው ድንጋይ የሆነ ነው። ፍቅር ለሚለምን የሚሰጠው ጥላቻ የሆነ ነው። የስጦታ ልውውጣችን ክፉ ስድብ ሆኗል። ሰላም ማጣት ሆኗል ልውውጣችን። ከዚህ የተነሳ የምናየው ነገር ምንም በደም የታጠበ ነው፣ በደም የተለወሰ ነው። እርካታ የለንም። በቢሮአችን ተቀምጠን እርካታ የለንም። በአማረ ሰገነት ቤታችን ተቀምጠን እርካታ የለንም። በአማረ በቬላ መኪናችን ተቀምጠን እርካታ የለንም። ምንድን ነው ስንል የጎደለን ነገር አለ። በጎ ስጦታ ከሰው ዘንድ እየጠፋ ነው። የሰላም ስጦታ አንደበት ሰላምን ይመኝ፣ ሰላምን ያውጣ፣ ሰላምን ይናገር። እጅ ከሰላም ጋር ብቻ ይተባበር። እግሮቻችን ወደ ሰላም ብቻ ይገስግሱ። በጎ ነገር ወደ ቦታ ያንን ለማድረግ፣ ያንን ለመስራት፣ ያንን ለመስጠት ይፍጠኑ። ይህን የምናደርግበት ዓመት እንዲሆንልን እግዚአብሔር በቸርነቱ ይርዳ። በእውነት እኛም ይህንን ዓመት ሲጨምርልን ፍጹማን ንጹሐን በንስሐም ተመልሰን ላይሆን ይችላል። ይችን ቀን በንስሐ ያልተጠቀመ ሊኖር ይችላል። የደከምን ልንኖር እንችላለን። ነገን ግን የንስሐ ዓመት እናድርገው። ነገን ምን እግዚአብሔር ወይ ቸርነትህ በዝቶ እንጂ የኔ ማንነትማ እንበልና እንበል። የምናየው ነገር ጥሩ አይደለም። የምንሰማው ነገር ጥሩ አይደለም። እንዲሁ አንቀበልም የማንለው ነገር ሆኖ እንጂ እንዲሁ ጌታ ሆይ ይህንን 2015ን አቁመ ይሄ 2014 ዓመት እንዲሁ ሳይጠናቀቅ አገራችንን ሰላም ብታደርግልን አንልም ነበር ብቻ ነው። እንዲሁ አዲሱን ዓመት ስንሻገር ኢትዮጵያን አዲስ አድርጋት ቢሆን፣ ሰላም አድርጋት ቢሆን፣ ሕዝባችን ተፈቃቅሮ ተረዳድቶ ቢሆን፣ ባንሻገር እስቲ ቆሞ ቢጠብቀን ቅዱሳን አባቶቻችን እንዲሁ ፀሐይ ትቁም በገባዖን ብለው ለኢያሱ እስራኤል ድል እስኪያደርጉ ድረስ እንዳዘኑ እንዲሁ ያ ሆኖልን ላይደገም ዓመቱን የዚህ ዓመት ያየነው ጦርነት፣ በዚህ ዓመት ያየነው የሰላም ማጣት፣ በዚህ ዓመት ያየነው የየዋሃን የሕፃናቱ የአረጋውያን የባልቴቱ ስደትና መከራ በዚህ ዓመት አብቅቶ የሰላም ስጦታን እግዚአብሔር ሰጥቶን ብንሻገር እሱ አሁንም ያደርጋል። ያንን የእሱ ዘንድ ያለውን ሰላም፣ በእርሱ ዘንድ ያለው ፍቅር፣ በእርሱ ዘንድ ያለው ቸርነት እንዲደረግልን ግን ዓመቱን የበጎ ስጦታ የበጎ ልግስና ዓመት እናድርገው። ከአንደበታችን ከሚወጣ ቃል ጀምሮ፣ ከምናደርጋቸው እንቅስቃሴዎች ጀምሮ፣ ከምንሄድባቸው፣ ከምንገባባቸው፣ ከምንወጣባቸው ከስራ ኃላፊነታችን ጀምሮ ያንን በማድረግ ዘመኑን መልካም እንዲያደርግልን የእግዚአብሔር ቸርነት ሁላችንንም ይርዳ። ሁላችን ከኃጢአት ተመልሰን ከበደል ርቀን ወደ ካህናት አባቶቻችን ቀርበን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የርስት መንግሥተ ሰማያት ወራሾች እንድንሆን እግዚአብሔር አምላክ ለሁላችን ይፍቀድልን። የሚሰጥ በልግስና ይስጥ። የሐዋርያው የቅዱስ ጳውሎስ መልእክት ለሮሜ ክርስቲያኖች የተጻፈ ምዕራፍ 12 ቁጥር 8። ወስብሐት ለእግዚአብሔር። ይቆየን።
አድሮ ያስተማረን ቀሲስ ቡዛየው እግዚአብሔር አምላክ ቃለ ሕይወትን ያሰማልን።